ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እስኪ ዛሬ ከአክሊል ጋር እንዴት እንደተዋወቅን ልንገራችሁ። ቴሌግራም ላይ እንትን group ነበረኝ እኔ፣ የኦርቶዶክስና የፕሮቴስታንት መነጋገሪያ group የሚል፣ የዛሬ 5-6 ዓመት ምናምን፣ እና እዛ ላይ ምናምን እከራከር ነበረ፣ debate ምናምን አረግ ነበረ። እሱም የሆነ ሰዓት ላይ መጥቶ ምናምን debate ሲያደርግ ምናምን በዛ አየሁትና በውስጥ አወራሁት። በጣም ጥሩ እውቀት ያለው ልጅ ስለሆነ በውስጥ ጠየቅኩት፣ ተዋወቅን ምናምን እና ቻናል አለኝ፣ የጥያቄዎቻችሁ መልስ የሚል ቻናል አለኝ፣ አብረን እናገልግል ምናምን አልኩት። እሱም ትንሽ ተግዳደሮ ፈቃደኛ ሆነ። እንደውም እንደ አጋጣሚ ይህንን አገኘሁት ቻናሌ ላይ ማለት ነው። የመጀመሪያ ቀን ቻናል ላይ የመጣለት ነው ይሄኛው የጻፍኩትና ከዛ በኋላ ያው ረጅም ጊዜ ምናምን ቴሌግራም ላይ አብረን እናገለግል ነበር። ከዛ በኋላ ደግሞ ቲክቶክ ላይም አብረን እናገለግል ነበረ ምናምን። ከዛ እግዜር ፈቅዶ እኔ ሐዋሳ ነኝ፣ እሱ የአዲስ አበባ ልጅ ነው። የሆነ ሰዓት ላይ በአካልም ተገናኝተን ምናምን በቃ በደንብ ተቀራረብን ማለት ነው። እና በእነዚህ ጊዜያት እኔ ከመጀመሪያውም ጀምሮ እጅግ በጣም የማይበት ትልቅ የእግዚአብሔር ጸጋ ነበረና ወንድሜ አክሊል እግዚአብሔር አምላክ ጸጋውን ያበዛለት፣ ቤተክርስቲያንን እጅግ በጣም የሚወድ፣ እለት እለት የአባቶችን ትምህርት ለማወቅ የአባቶችን ትምህርት ለማጥናት የማይታክት የማይደክመው፣ ሁልጊዜም ቤተክርስቲያንን በቃ ለማወቅና ሰዎችም ደግሞ እንዲያውቋት ለመርዳት እጅግ በጣም የሚተጋ፣ እጅግ በጣም የምወደው፣ እጅግ በጣም የማከብረው፣ ብዙ ነገሮችን ያስተማረኝ የተማርኩበት ታላቅ ወንድሜ ነውና በቤተ ክርስቲያን አገልግሎት ውስጥ ስታልፉ ያው ፈተና ምናምን ሁልጊዜም አለ እንደምታውቁትና በተለይ ደግሞ እንዲህ በአገልግሎት ውስጥ አሁን በሰንበት ትምህርት ቤት ምናምን ያለፋችሁ ልጆች ታውቁታላችሁ። በጣም ብዙ አይነት ፈተና አለ። ከውጭ በኩል ያለውን ተውት፣ እሱ አይቆጠርም። በተለይ ደግሞ ከውስጥ በኩል እንዲሁ አገልጋይ ነን የሚሉ ነገር ግን ቤተ ክርስቲያንን ፍጹም የማያውቋት ብዙ ሰዎች አሉ። ለስሙ አገልጋይ ናቸው፣ በተለያየ አይነት የአገልግሎት መንገድ ውስጥ ነው ያሉት። ግን አንዳች የቤተክርስቲያን እውቀት የሌላቸው፣ የቤተክርስቲያን doctrine ን የማያውቁ፣ የአባቶችን ትምህርት የማያነቡ፣ ራሳቸውን በእውቀት update የማያደርጉ፣ just ጩጬ እያሉ በቃ ሰንበት ትምህርት ቤት ምናምን የተማሯትን ያችን ብቻ ይዘው የሚቀጥሉ በጣም ብዙ ሰዎች አሉና እንደዛ አይነት ሰዎች አድገው የሆነ የሆነ ነገር ውስጥ ይገቡና ከዛ በቃ ቤተ ክርስቲያንን ለማወቅ የሚጥሩ ሰዎችን እንዳያድጉ እንቅፋት የሚሆኑ ብዙ ሰዎች አሉ። ብዙ ሰዎች እና ከበፊትም ጀምሮ በቃ ያለ ነው እንደዚህ አይነት ነገር ማለት ነው። እና ያው ብዙዎች ለእንደዚህ አይነቱ ፈተና ወድቀዋል፣ ደክመዋል ምናምን። ወንድሜ አክሊል ግን እንደዚህ አይነት ነው ብዬ አይደለም አላስብም ሳይሆን አይደለም። እና ያው ህፃናት አይደለንም። ያው ህፃን የሆነ ሰው ነው ማለት፣ ህፃን ስላችሁ በመንፈሳዊ እውቀት በመንፈሳዊነት ህፃን የሆነ ሰውን እንደዚህ አይነት ፈተና ከቤተ ክርስቲያን ያርቀዋል። የተወሰነ እንኳን ግን ቤተ ክርስቲያንን የሚያውቃት ሰው፣ የተወሰነ እንኳን ግን የቤተ ክርስቲያንን ትምህርት የሚያውቅ ሰው በፍጹም እንዲህ አይነት ፈተና አይጥለውም። ምናልባት ስሜቱን ሊረብሽ ይችላል እንጂ ማለት ነው። እና ለወንድሜ አክሊል ሁላችሁም ጸልዩለት። አክሊለ ሰማዕት ነው by the way የክርስትና ስሙና ሁላችሁም ጸልዩለት እና ደግሞ ምንም አታስቡ፣ ይመለሳል። አኪ የትም አይጠፋትም። እጅግ በጣም ነው ሁላችሁንም ሁላችሁንም የሚወዳችሁ የሚያከብራችሁ፣ እናንተ የምታውቁትን ሁላችሁንም በጣም ነው የሚወዳችሁ እና በፍጹም የሆነ ጠፍቶ ምናምን የሚቀር አይነት አይደለም። እንደገና ደግሞ ተመልሶ መጥቶ ያስተምረናል፣ ይመክረናል፣ ይገስጸናል። ሰው ሁላችንም ለወንድማችን እንግዲህ ጸልዩለት። ሰላም ክርስቶስ ይብዛላችሁ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ ነኝ ስለመጥፋት አሰብን እና ያው ሰሞኑን እንደምታዩት የተወሰነ ጭቅጭቅ ነገር እየበዛ ነው እዚህ ሚዲያው ላይ እና አንዳንዶቹ እንግዲህ ያላልናቸው እንዳልናቸው ሆነው ሲቀርቡ እየተመለከትን ነው። አንዳንዱ ደግሞ misrepresent የተደረግንባቸው ነገሮችን እየተመለከትን ነው እና ሌሎችም ነገሮች እንደዚህ በጣም የሆነ አጀንዳ እየሆነ ስለሆነ እዚህ የመማር ምናምን ነገሩ ላይ የሆነ በጣም ጥሩ የሆነ ነገር እያሳየ ስላልሆነ እንደው የሰይጣንን ፈተና ሊሆን ስለሚችል እንደው ወይ ቢጸለይበት ምናምን ትንሽ ራቅ ቢባል ብለን አሰብን። ሁሌም እንደምንነግራችሁ የምንሰማው የቤተ ክርስቲያንን ድምፅ ነው። Okay፣ ሁሌም ቢሆን የቤተ ክርስቲያንን ድምፅ ወይም ትምህርት ብቻ እንሰማለን።
ራሳችንን በእናንተ ፊት እንደ አይሳሳቴ አድርገን የምናቆም አይደለንም። እንደዛ አቁመን አናውቅም። በጣም በተደጋጋሚ እንደነገርኳችሁ አክሊል የመሳሳት እድሉ በጣም ሰፊ ነው። So በተቻለኝ አቅም ሁሌም ከዚህ ቀደምም እንዳልኳችሁ አስተምህሮ ላይ በጣም እጠነቀቃለሁ። የቤተ ክርስቲያኔ የሆነውን ነገር ብቻ ለመናገር ነው የምሞክረው። በዚህ ውስጥ ግን ምናልባት አክሊል ቢሳሳት ለመታረም ዝግጁ አይነት ሰው ነው፣ ስህተት ከተገኘበት ማለት ነው። እና እስቲ የተወሰነ ቀን አንድ 15 ቀን ነገር ጠፋ ብለን እንመለሳለን። እዚህ ቲክቶክ ላይ አንድ 15 ቀን እንረሳሳለን። እናንተ ግን በጸሎታችሁ እንዳትረሱን። So በጸሎታችሁ አስቡን፣ ስለኛ አሳስቡ፣ ስለ ሌሎቹም ክርስቲያን ወንድሞች እዚህ ላይ ሲማማሩ ስለነበሩ ሁሉ በጸሎታችሁ አሳስቡ።